ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰኒ ነኝ፣ ፍቅሮ ይበዛልኝ። እንዴት ናችሁልኝ ውዶችዬ? እኔ ያለው እግዚአብሔር ይመስገን። ለእኔ የበዛልኝ የክርስቶስ ፍቅር ለእናንተም ይብዛላችሁ። ደህና ናችሁልኝ ወይ? አለው በጣም ጠፍቻለሁ። ዛሬ ግን ተከስቻለሁ ማለት ነው በአንድ ቪዲዮ። በቅድሚያ እግዚአብሔር አምላክ አገራችንን ኢትዮጵያ ከክፉ ነገር ሁሉ ይጠብቅልን፣ አገራችንን ይባርክልን፣ አንድነታችንን ሰላማችንን የሚያውክ ሁሉ እግዚአብሔር አምላክ በቃችሁ ይበለን፣ አንድነታችን ይመለስ። በእስር ቤት የሚሰቃዩት እህት ወንድሞቻችን እግዚአብሔር አምላክ በሰላም ወደ አገራቸው ይመልሳቸው በማለት ዛሬ አንድ ቪዲዮ ይዤ መጥቻለሁ። ያን ቪዲዮ ምንድን ነው? ይሄን ነገር ይታያችኋል ብዬ ተስፋ አድርጋለሁ። በደንብ ነው የሚታያችሁ፣ በደንብ ይታያችኋል። እንደምታዩት ጥቁር አዝሙድ ነው ይሄ። ደግሞ ቅርንፉድ እንትን ነው፣ ረዝመ ነው የስጋ መጥበሻ ወይም ደግሞ የጥብስ መጥበሻ። ይሄ ደግሞ ጥቁር ማን ነው ቅርንፉድ። ይሄ ደግሞ ብርቱካን፣ የብርቱካን ልጫጭ ነው ማለት ነው። አሁን ይሄንን ምንድነው ማደርገው? ለጸጉር በጣም ነው የሚጠቅመው። ይሄ አብሶ ይሄና ይሄ ጥቅማቸው በጣም አሪፍ ነው። ቅርንፉድና ረዝመ ነው ማለት ነው። ለጸጉር በጣም በጣም ለምን ይጠቅማል ካላችሁኝ፣ ቅርንፉድ ግንባሮቻችን ላይ እኛ አረብ ሀገር የምንሰራ እህቶች በሙቀት ሻሽ በማሰር በተለያየ ነገር ጸጉራችን ግንባራችን ላይ ይላላጣል ወይም ደግሞ ወደ ውስጥ ገባ ይላል። ነገር ግን ይሄንን አዘውትረን የምንጠቀም ከሆነ እውነት እላችኋለሁ ጸጉራችን ንጹህ ሆኖ አዘውትረን ለምሳሌ አሁን በ2 ቀን በ3 ቀን ጸጉራችንን ፈተን ሁለት ሶስት ቦታ እንሰራለን። ፈተን ከዛም በኋላ አሁን እኔ በማሳያችሁ መንገድ የምትጠቀሙ ከሆነ በጣም ለውጥ ታገኛላችሁ። ነገር ግን እኛ ብዙዎቻችን አንዴና ሁለቴ ተጠቅመን ለውጥ እንጠብቃለን ማለት ነው። ግን እንደዚህ መሆን የለበትም። አሁን እዚህ ጋር ለሱ ምን ያስፈልገኛል? ውሃ ብቻ ነው የሚያስፈልገኝ። የሚያስፈልገኝ ነገር አዘጋጅቻለሁ። አሁን ያዘጋጀሁትን ውሃ የሚያስፈልገኝን ያህል እዚህ ላይ ያደርጋለሁኝ። ያዘጋጀሁት ብረት ድስት ላይ ማለት ነው። እኔ fresh እጠቀማለሁ ብዙ ጊዜ ማለት ነው። ይኸው ያዘጋጀሁት ውሃ ብዙ ጊዜ እጠቀማለሁ። ነገር ግን fresh fresh ነው የምጠቀመው ማለት አሁን ይሄ ለምሳሌ ለአንድ ሳምንት ምናምን ቢሆነኝ ነው ማለት ነው። ምክንያቱም ትኩሱን ትኩሱን መጠቀም ስለሚሻል ማለት ነው። እና አሁን ይሄንን ያዘጋጀሁትን እንዳለ ማለት ነው የት አደርገዋለሁ እንዳለ እዚህ ላይ ነው የምጨምረው፣ እዚህ ላይ ማለት ነው። እንደውም ቲንተከተክ ስለሚቀንስ ትንሽ ውሃ ልጨምርበት። ይሄንን እንዳለ እንትን አደርገዋለሁ። ብርቱካኑ ብትችሉት ብርቱካን በጣም ይጠቅማል ለፀጉር በጣም ማለት ነው። ይሄ እነዚህ ነገሮች በቅባት መልክም ሰርተን እግዚአብሔር ከፈቀደና እድሜና ጤና ከሰጠን እሰራለሁ ብዬ ተስፋ አድርጋለሁ። በቅባት መልክ በጣም ነው የሚጠቅሙት ማለት ነው። ይሄንን አሁን ያዘጋጁት እንዳለ እዚህ ውስጥ ከታለሁኝ። አሁን እዚህ ውስጥ ከትቻለሁ። ይሄን ተከተካል ማለት ነው። ይሄን ተከተካል አንድ ላይ ሁሉም ትክትክ ሲል ከዛም በኋላ ተመልሰን ደግሞ እንገናኛለን ውዶችዬ ውዶችዬ ማለት ነው። አያችሁ እንግዲህ ተንተክትኳል። ብዙ ከተንተከተከ ማለትም ብዙ ካንተከተክ ነው አንደኛ ይጠቁራል፣ ሁለተኛ ውሃው ያልቅብናል። እና ስለዚህ እኔ በቶታል ተንተክትኳል ማለት ነው። ሲቀጥል ደግሞ ማለት ነው እንደዚህ fresh fresh ትንሽ ለአንድ ሳምንት በዛ ከተባለ ለ15 ቀን የሚበቃንን ያህል ሰርተን ብናስቀምጥ መልካም ነው። ምክንያቱም ብዙ ሰርተን ካስቀመጥነው ማለት ነው ይጦቁራል ይጦቁራል ማለት ነው። ፀጉራችን ላይ ራሱ ተቀብተን እንደዛው ነው። ስለዚህ እንደዚህ ትንሽ ትንሽ ሰርታችሁ ብትጠቀሙ መልካም ነው ላለው ውዶችዬ። አሁን አጠፋለሁኝ። ይቀዝቅዝና ደግሞ እንዴት መጠቀም እንዳለብኝ እኔ እንዴት እንደምጠቀም የኔ እነግራችኋለሁ ማለት ነው የኔ ውዶች። ውዶችዬ ቀዝቅዞ ተመልሼ መጥቻለሁኝ። ይኸው ማጥለያ አዘጋጅቻለሁ እዚህ ጋር አጠላለሁ ማለት ነው።
ጠለልኩት። ይሄ በቃ ከፈለጋችሁ ግን ድጋሚ ውሃ ጨምራችሁበት ማንተክተክ ትችላላችሁ። ከዛን መቀበያ አዘጋጅቻለሁ። ይሄ ነገር በጣም አሪፍ ነው። ፀጉር ቅባት ለመቀባት እንደዚህ ነገርም ለመቀባት ውስጥ ውስጡ ድረስ ልክ እንደ ሙሽጥ ነው። አያችሁት? በጣም ነው የሚመቸው ማለት ነው። ካገኛችሁ ገዝታችሁ ተጠቀሙበት። አሁን እዚህ ላይ አደርጋለሁ። ይኸው እንደምታዩት ነው እንግዲህ በዚህ አይነት መንገድ ጨርሼዋለሁ። እና አሁን እንዴት ነው እኔ ዛሬ አልቀባም፣ ምክንያቱም ትናንት ተቀብቻለሁኝ። ዛሬ አልቀባም። እንግዲህ እንዴት ነው የምትቀቢ ካላችሁኝ እኔ የምቀባው መጀመሪያ ፀጉሬ ንጹህ ሆኖ ነው ብዙ ጊዜ የምቀባው። ፀጉሬን አሁን ለምሳሌ በ2 ቀን በ3 ቀን ፈተን ቅባት እንቀባለን፣ አበጥረን ስንሰራን አይደለ? መጀመሪያ ፀጉራችን እንዳይደርቅብኝ፣ ፀጉሬ እንዳይደርቅብኝ እኔ ቅባት እቀባለሁ። ለምን ካላችሁኝ ፀጉር ይደርቃል ብቻውን የምትቀቡ ከሆነ። ነገር ግን ይህን ቅባት ተቀብታችሁ ይህንን መልሳችሁ የምትቀቡት ከሆነ አንደኛ ፀጉር ይለሰልሳል፣ ሁለተኛ እንዳልኳችሁ ፀጉርም ያሳድጋል። ግንባር ላይ የተጎዳ ፀጉር ደግሞ ይሄ ቅርንፉዱ በጣም ይመልሳል ማለት ነው። ግን ስወዳችሁ ማለት ነው አንዴ ሁለቴ ሞክራችሁ ምንም አይጠቅምም ብላችሁ አታቁሙ። አንድን ነገር ደግመን ደጋግመን ስንጠቀመው ነው ጥቅሙን የምናውቀው ማለት ነው። እኔ ቆይቻለሁ መጠቀም ከጀመርኩኝ ይሄንን ውሃ ማለት ነው። እና የዚህ የቅርንፉድ የሎሚ የረዝመን ውሃ ቆይቻለሁ እና እንዳልኳችሁ በጣም እኔ ለውጡ ስላየሁበት ነው። እናንተም ሰርታችሁ ተጠቀሙት እና በአንዴና በሁለቴ ለውጡን አትጠብቁ። እኛ ብዙ ጊዜ አንድን ነገር አንዴ ሁለቴ እናያለን፣ ከዛም በቃ የሆነ ወደው ለውጥ እንፈልጋለን። እንደዛ ደግሞ ለውጥ ሊገኝ አይችልም። ስለዚህ ደግመን ደጋግመን እንሞክር እላለሁ ውዶችዬ። እና ቪዲዮን ከወደዳችሁት share፣ like በማድረግ እንዲሁም ደግሞ ጥያቄ ካላችሁ ከ comment ስር አስቀምጡልኝ። እግዚአብሔር ከፈቀደ ለጸጉሬ እኔ ተጠቅሜ የጠቀመኝ treatment ኦች ከዚህ በኋላ ይዤ ለመምጣት እሞክራለሁ እንደ እግዚአብሔር ፍቃድ ማለት ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እንዳልኳችሁ ከወደዳችሁት share፣ like፣ subscribe በማድረግ እንዲሁም የደውል ምልክቱን አዳዲስ ቪዲዮ ስለቅ እንዲደርሳችሁ በማድረግ ተከታተሉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። በጣም ነው የማመሰግነው ስለተከታተላችሁኝ ማለት ነው። ደግሞ የምታበረታቱኝ ለምንድን ነው ቪዲዮ ማሰሪ ወይ live ማትገኝ የምትሉኝ በጣም ብዙ ልጆች አላችሁና እግዚአብሔር አምላክ ዘመናችሁን ይባርክ። እንዲሁም እና ስለምታበረታቱኝ ቀጥይ ተስፋ አትቁረጪ የምትሉ በጣም ብዙ ልጆች አሉ እና እግዚአብሔር ይመስገን ይሄ ዩቲዩብ በጣም ብዙ መልካም ሰዎችን አስታውቆናል። በዚህ ክፉ ዘመን እንደዚህ መልካም ሰዎች አሉ እንዴ እስኪባል ድረስ እና በጣም ነው የማመሰግናችሁ እህቶቼ ስለምታበረታቱኝ ማለት ነው። ተባረኩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በክርስቶስ ይብዛልኝ። መልካም ቀን።